ባንኮች በሪል ስቴት እንዲሰማሩ የሚያስችላቸውን ፈቃድ አግኝተዋል። ይህ በቤቶች ፕሮጀክት ላይ የሚኖረውን ጠቀሜታ በዝርዝር እንመለከታለን። በሌላ በኩል ደግሞ በአበባና በፍራፍሬ ኢንቨስትመንት የተሰማሩ ባለሀብቶች የጸጥታ ችግር ሊያሰራን አልቻለም ማለታቸውን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። ባንኮችና የኢንሹራንስ ኩባንያዎች የኢንቨስትመንት ባንክ እንዲያቋቁሙ ፍቃድ አግኝተዋል። ብሔራዊ ባንክ በሀገሪቱ የሚገኙ 32 ባንኮችና 16 የኢንሹራንስ ኩባንያዎች የኢንቨስትመንት ባንክ ማቋቋም የሚያስችላቸውን መመሪያ አጽድቋል። የኢትዮጵያ የኢኮኖሚ ባለሙያዎች ማህበር ባዘጋጀው 21ኛው የኢትዮጵያ ኢኮኖሚ ዓለም አቀፍ ኮንፈረንስ ላይ የተገኙት የካፒታል ገበያ ዋና ዳይሬክተር ዶክተር ብሩክ ታዬ እንደገለጹት ከሆነ፣ ብሔራዊ ባንክ ባንኮችና የኢንሹራንስ ኩባንያዎች የኢንቨስትመንት ባንክ ማቋቋም የሚያስችላቸውን መመሪያ ማጽደቁን ያስታወቁት። መመሪያው የኢንቨስትመንት ባንክ የሚያቋቁሙ ባንኮችና የኢንሹራንስ ኩባንያዎች የሚጣልባቸውን ገደቦች ማካተቱን የገለጹት ዶክተር ብሩክ፣ ለዚህም ብሔራዊ ባንክ በጉዳዩ ላይ ትኩረት ሰጥቶ እየሰራበት መሆኑን ጠቁመዋል። በቅርቡ የተቋቋመው የኢትዮጵያ ካፒታል ገበያ ፈቃድ የመስጠትና የመቆጣጠር ኃላፊነት እንዳለው፣ በዚህም መሰረት የኢንቨስትመንት ባንክ ማቋቋሚያ ፈቃድም በሀገሪቱ ለመጀመሪያ ጊዜ ተግባራዊ እንደሚደረግ ነው ዋና ዳይሬክተሩ ያስረዱት። በተለይ ባንኮች በካፒታል ገበያ የኢንቨስትመንት ባንክ ማቋቋምን ጨምሮ በሌሎች ኢንቨስትመንቶች በሙሉ ባለቤትነት ድርሻ እንደሚሳተፉ፣ ከባንክ ዘርፍ ውጭ ባሉ የንግድ ስራዎች ከ10% በላይ ድርሻ እንደማይኖራቸውም በመመሪያው ላይ መደንገጉን አስታውቀዋል። አንድ ባንክ በሪል ስቴት ስራ መሰማራት ቢፈልግ ከብሔራዊ ባንክ ፈቃድ ሳያገኝ ካለው ካፒታል 10% በላይ ኢንቨስት ማድረግ እንደማይችል ነው በመመሪያው ላይ የተደነገገው። ባንኮች በዋናነት ተቀማጭ ገንዘብ መሰብሰብና የሰበሰቡትንም ማበደር ላይ ትኩረት እንደሚያደርጉ የገለጹ አንድ የኢኮኖሚ ባለሙያ፣ የኢንቨስትመንት ባንኮች ግን ተቀማጭ ገንዘብ እንደማይሰበስቡና ባንኮች ለሰበሰቡት ተቀማጭ ገንዘብ የሚጠቀሙትን የስጋት አስተዳደር ስርዓት አይከተሉም ብለዋል። የኢንቨስትመንት ባንክ በዋናነት የማማከር አገልግሎት ላይ ትኩረት ያደረገ መሆኑን ገልጸው፣ ኢንቨስተሮች በሚያወጡት ገንዘብ ቢቋቋምም በስራው ላይ የሚገጥሙ አጋላጭ ስጋቶችን ተጋፍጠው ይሰራሉ ብለዋል። የኢንቨስትመንት ባንክን ሌሎች በንግድ ላይ የተሰማሩ ባንኮች ሲያቋቁሙትና ሌሎች ኩባንያዎች ወይም ግለሰቦች ሲያቋቁሙት የሚኖራቸው ኃላፊነትም ይለያያል ሲሉም አክለዋል። በባንኮች የሚቋቋሙ የኢንቨስትመንት ባንኮች የሚሰማሩበት ኃላፊነት ጥናት ማድረግንና የአክሲዮን ገበያ ውስጥ መገበያየትን እንደማያካትት፣ በተቃራኒው ደግሞ ከንግድ ባንኮች ውጭ ባሉ ኩባንያዎችና ግለሰቦች የሚቋቋሙ ሙሉ የኢንቨስትመንት ባንኮች ግን በሁሉም ስራዎች ላይ መሰማራት እንደሚችሉ ተናግረዋል። አዲሱ መመሪያ ለበርካታ ጊዜያት ዝግ የሆኑ ስራዎች ለባንኮች ክፍት ያደረገ ሲሆን፣ በተለይ ኢትዮጵያ የባንክ ዘርፏን ለውጭ ለመክፈት እየተዘጋጀች ከመሆኑ ጋር ተያይዞ ባንኮች በትርፍም ሆነ በካፒታል እንዲጠናከሩ ሊረዳቸው እንደሚችል ታምኖበታል። ባንኮች በተለይም በቤት ልማት ዘርፍ ለመሰማራት ፍላጎት ሲያሳዩ መቆየታቸው ይታወቃል። ለምሳሌ ያህል ኢትዮጵያ ውስጥ ከሚንቀሳቀሱ ባንኮች በተለየ የቤት ልማትን መሰረት በማድረግ ስራ የጀመረው ጎህ ቤቶች ባንክ የህብረተሰቡን አቅም ያገናዘበ የቤት ግንባታ ውስጥ ለመግባት ፈቃድ እንዲሰጠው ለብሔራዊ ባንክ ጥያቄ ማቅረቡን ከዚህ በፊት አስታውቆ ነበር። የአዲስ አበባ ከተማ አስተዳደርም ባንኮች በቤት ልማት በተለይም በ70/30 የቤት ግንባታ ካልሆነም ደግሞ የፋይናንስ አቅርቦት ላይ እንዲሳተፉ ጥሪ ሲያቀርብ ቆይቷል። ወጋገንና ህብረት ባንክ ለዚህ ጥሪ በጎ ምላሽ መስጠታቸውም ይታወሳል። አሁን ባንኮች በኢንቨስትመንት ዘርፎች ላይ እንዳይሰማሩ ተጥሎ የነበረው ገደብ መነሳቱ እነዚህ ባንኮች ወደ ቤቶች ልማት እንዲገቡ በር እንደሚከፍትላቸው ይጠበቃል። በተለይም በፋይናንስ እጥረት ችግር ውስጥ ለገባው ለቤቶች ዘርፍ ትልቅ ዕድል ይኖረዋል እየተባለ ነው። በሌላ በኩል ደግሞ በአበባና በፍራፍሬ ኢንቨስትመንት ላይ የተሰማሩ ባለሀብቶች የጸጥታ ችግር ሊያሰራን አልቻለም ማለታቸውን ሰምተናል። በአማራ፣ በደቡብና በኦሮሚያ ክልሎች በአበባና በፍራፍሬ ኢንቨስትመንት ዘርፍ የተሰማሩ ባለሀብቶች በየአካባቢው ያለው የጸጥታ ችግር የመኖሪያ ይዞታ ባለቤትነታቸውን አደጋ ላይ ከመጣል ጀምሮ በስራቸው ላይ እንቅፋት እየፈጠረባቸው መሆኑን ተናግረዋል።
ባለሀብቶቹ ይህንን የተናገሩት ግብርና ሚኒስቴር የአበባና የፍራፍሬ ዘርፍን የተመለከተ ስትራቴጂ ይፋ ባደረገበት ወቅት ነው። የጸጥታ ችግር፣ የሰው ኃይል እጥረት፣ የመሰረተ ልማት ችግርና ሌሎች ተያያዥ ጉዳዮች የሚፈለገውን ያህል ምርት እንዳያመርቱ ማነቆ እንደሆነባቸው በደቡብ ኦሞ ዳሰነች ወረዳ ውስጥ የተሰማራው የፍራኤል ኢትዮጵያ ኩባንያ የቢዝነስ ኦፕሬሽን ዋና ኃላፊ አቶ ፋሲካ ስዩም ተናግረዋል። በወረዳ ውስጥ 10,000 ሄክታር መሬት ለማልማት ከመንግስት መሬት መቀበላቸውን የተናገሩት ኃላፊው አካባቢው የእርሻ ቦታ ቢሆንም ታጣቂዎች በድርጅቱ ንብረቶች ላይ ጉዳት እያደረሱ መሆኑን ገልጸዋል። በተለይ አካባቢው የመሰረተ ልማት ችግር ያለበት መሆኑንና ድርጅቱ ለተለያዩ ልማት የሚያውላቸው ግብዓቶችም ነዳጅ የሚወስዱ መሆናቸውን ገልጸው ለአብነት በወር 120 ሺህ ሊትር ነዳጅ ቢያስፈልግም የነዳጅና ኢነርጂ ባለስልጣን ለተቋሙ የፈቀደው 50 ሺህ ሊትር ብቻ በመሆኑ በስራቸው ላይ ማነቆ እንደሆነባቸው ጠቁመዋል። በሌላ በኩል በነዳጅ የሚሰሩ ትራክተሮችንና ጄኔሬተሮችን ድርጅቱ ከውጭ ሀገር ለማስገባት ቢፈልግም ምንም አይነት በነዳጅ የሚሰሩ የመገልገያ መሳሪያዎችን ማስገባት አትችሉም በመባላቸው ቴክኖሎጂ በመጠቀም የሚፈለገውን ያህል ምርት ለማምረት እንደተቸገሩ ነው ያስረዱት። በነዳጅ የሚሰሩ ተሽከርካሪዎችን ማስገባት አይቻልም ከመባሉ በፊት ድርጅቱ ወደ ሀገር ውስጥ ለማስገባት ያዘዛቸው ከባድ ተሽከርካሪዎች ጅቡቲ ከደረሱ በኋላ መቆማቸውን የሚናገሩት አቶ ፋሲካ እነዚህን ተሽከርካሪዎች በአንድ ኮንቴነር ከፍተኛ ገንዘብ ለዲመርጂ እየተከፈለባቸው መቀመጣቸውን ገልጸዋል። በተለይ ድርጅቱ ወደ ሶማሌላንድ ሙዝ ኤክስፖርት እንደሚያደርግና በሂደትም በየቦታው የድርጅቱ መኪኖች በሚንቀሳቀሱበት ወቅት በየኬላው ላይ ገንዘብ አምጡ የሚሉ መብዛታቸውን አክለዋል። በዚህ ምክንያት ምርት እየተበላሸ መሆኑንና ከደንበኞች ጋር ተደጋጋሚ ግጭት ውስጥ መግባታቸውን ገልጸዋል። ድርጅቱም በቀላሉ ሊበላሹ የሚችሉ አትክልትና ፍራፍሬዎችን ስለሚያመርት ይህ ችግር በስራቸው ላይ ማነቆ እንደሆነባቸው ተናግረዋል። ድርጅቱ ምርቶቹን ሶማሌላንድ፣ ጅቡቲና ሳውዲ አረቢያ በመላክ ላይ እንደሚገኝ፣ መንግስት በሆርቲካልቸር ዘርፍ ያሉ ማነቆዎችን መፍታት ከቻለ ሰፋፊ የእርሻ መሬቶችን ለማልማት እቅድ መኖሩንም ገልጸዋል። በሆርቲካልቸር ዘርፍ ላይ ያሉትን ችግሮች መፍታት ከተቻለ የሀገሪቱን የምርት አቅርቦት በተፈለገው ልክ ማግኘት ይቻላል የሚሉት አቶ ፋሲካ የግብርና ሚኒስቴር ከ2017 ዓ.ም ጀምሮ ተግባራዊ የሚያደርገውን የሆርቲካልቸር ዘርፍ ስትራቴጂ በታሰበው መሰረት ክትትል በማድረግ ተግባራዊ ማድረግ ይኖርበታል ብለዋል። በአማራ ክልል ባህር ዳር አካባቢ 55 ኪሎ ሜትር ገባ ብሎ በሚገኘው ሰሜን አትፈር ወረዳ ውስጥ 109 ሄክታር መሬት ተቀብሎ የአበባ ምርት ከሚያመርቱት ውስጥ አቢሲኒያ ሆልቲ የተሰኘ ድርጅት ይገኝበታል። ድርጅቱ እንደ አውሮፓውያን አቆጣጠር ከ2019 ጀምሮ አበባ እንደሚያመርት በየቦታው መንገድ በመዘጋቱና በክልሉ ባለው የጸጥታ ችግር ምክንያት ድርጅቱ ሙሉ ለሙሉ ምርት ማቆሙን የድርጅቱ ተወካይ ወይዘሮ አበባ ገብረስላሴ ተናግረዋል። ለ2 ዓመታት ያህል የኤሌክትሪክ ኃይል ባለመኖሩ ጀነሬተር በመጠቀም ይመረት እንደነበር፣ ድርጅቱም ስራ ከጀመረ ወዲህ ለአንድ ዓመት ያህል ብቻ ኤክስፖርት ማድረጉን ገልጸዋል። በወቅቱም 10 ሄክታር መሬት ብቻ በማልማት የአበባ ምርቶችን እንደሚያገኝ በክልሉ ባለው የጸጥታ ችግር በሙሉ አቅሙ ማምረት አለመቻሉን አስረድተዋል። ኢትዮጵያ በሆርቲካልቸር ዘርፍ በዓለም አቀፍ ደረጃ ተወዳዳሪ እንድትሆንና የውጭ ምንዛሪን ከማሳደግ አኳያ ያለውን ችግር ለመፍታት ስትራቴጂው ከፍተኛ አስተዋጽኦ እንዳለው የኢትዮጵያ አበባ አትክልትና ፍራፍሬዎች አምራች ላኪዎች ማህበር ዋና ዳይሬክተር አቶ ቴዎድሮስ ዘውዱ ተናግረዋል። ስትራቴጂው በሆርቲካልቸር ዘርፍ ብቃት ያለው የሰው ኃይል ከመፍጠር አኳያ እንዲሁም የፋይናንስ አቅርቦቱን ለማሻሻል ሌሎች ችግሮችን ለመፍታት ትልቅ ሚና እንደሚኖረው ነው የገለጹት። በተለይ በዘርፉ የተሰማሩ ባለሀብቶች የሚገጥማቸውን የጸጥታ ችግርም ሆነ የፋይናንስ አቅርቦትን ከመፍታት አንጻር ስትራቴጂው ትልቅ ጠቀሜታ እንዳለው ገልጸው በጸጥታ ምክንያት ከስራ ውጭ የሆኑ ኢንቨስተሮችን የመመለስ ሁኔታ አንዱ የስትራቴጂው አካል መሆኑን አስታውቀዋል። ባለፈው ዓመት 10 የሚሆኑ ኩባንያዎች ችግር የገጠማቸው መሆኑን፣ በአማራ ክልል ባለው የጸጥታ ችግር 6 ኩባንያዎች ስራቸውን ማቆማቸውንም ገልጸዋል። በውይይቱ ወቅት ማጠቃለያ የሰጡት የግብርና ሚኒስትሩ ዶክተር ግርማ አመንቴ በሆርቲካልቸር ዘርፍ የሚታዩ የመሰረተ ልማት፣ የጸጥታ ችግር፣ የፋይናንስ አቅርቦት እንዲሁም ሌሎች ችግሮችን ለመፍታት በየጊዜው ክትትልና ቁጥጥር እንደሚደረግ አስታውቀዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።